አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባውቅ ደስ ይለኛል።
በቃ በራሴ ላውራ። ግንኙነት ፈጸም፣ ከዛ ከዮናስ ጋርም ግንኙነት ፈጸም።
ከዲኤንኤ ውጤቱም በኋላ አሁንም ልጆቹ የዮናስ ልጆች ናቸው ብለሽ ነው ወይ የምታስቢው ብሎ ይጠይቃታል።
ያንተ ጋር ያለውን እውነት እግዚአብሔርና አንተ ነህ የምታውቀው። አሁንም ማድረግ ያለብኝን ነገር ያው በሚዲያ አላወራም። ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ከሌላ ሰው ጋር ግንኙነት እንደሌለኝ ስለማውቅ
ምንም አይነት ሌላ ግንኙነት አልነበረኝም ከሌሎች ሰዎች ጋር ነው እያልሽኝ ያለሽው።
ከሌላ ሰው ጋር ግንኙነት እንደሌለኝ ስለማውቅ
የዚህን ያህል እንዴት እርግጠኛ ልትሆን ቻለች የሚለው ነገር
እንጂ ሚዲያ ላይ መጥቼ አልናገርም። ስለዚህ እኔ ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማደርግ በጣም እርግጠኛ ነኝ።
ጥቃት ካልደረሰብሽ በስተቀር ለምሳሌ አሁን ሴቶች
ከሁሉም ሰዎች ጋር እየወጣው ወይ ቢዝነስ የተቀበልኩም በቃ ማላቃቸው ሰዎች ጋር እየጠጣው
አባት እየተሞከረ ምናምን አይገኝም። Check ላድርገው ሲቀጥሉ ደግሞ ገሌ ነው መቼም የሆነች ሰዓት በሰዓት
አሁንም ቢሆን ተረጋግታ አስባ ትክክለኛ የልጆቹን አባት ብትፈልግ ይሻላል ባይ ነኝ። እኔ ልጁ ላይ የእሱ ነው ብሎ እንደዚህ ሙጭጭ ማለት አስፈላጊ ነው ብዬ አላስብም። እኔ
እስከ ማግባት ደረጃ እስከሚረዳኝ ደረጃ ብዙ ነገር ብሏል። ካረገዝኩኝ በቃ የዮናስ
ውጤቱ ላይ ቅሬታ ካለሽ አሁንም አለን እኛ በምትፈልጉት መልኩ አንቺም
ውጭ ሀገር አውጣሻለሁ ምናምን ሊባል ይችላል። ያው አንተ ነቄ ከሆንክ ደግሞ ዲያስፖራዎች mood ነች ምናምን። በቀጣይ ከእናንተ ጋርም ደግሞ surprise ይኖራል ብዬ ተስፋ አደርጋለሁ።
ሰላም ሰላም guys፣ እንዴት ናችሁ? ልኛ ማን ነው ሁሉ ሰላም ሁሉ ተማም። ዛሬም እንግዲህ በሌላ መነጋገሪያ በሆነ ቪዲዮ ተመልሰናል። እዮሃ ሚዲያ ላይ ቀርበው የነበሩት የኪያና የዮናስ ጉዳይ አሁንም በድጋሚ ማነጋገራቸውን ቀጥለዋል። ዛሬም እንግዲህ እዮሃ ሚዲያ ቤቷ ሄዶ interview አድርጎላት ነበረ። ከዲኤንኤ ውጤቱ በኋላ እንዴት እንደሆነች ሊጠይቃት ወደ ቤቷ ሄዶ ጠይቋት ነበረ እና አብዛኛው social media ላይ የተነሱትንም ጥያቄዎች ደግሞ የእሷም ጥያቄ እንደሆነ ጠይቋት ነበረ። በዲኤንኤ ውጤቱም ያላመነችበት ነገር ካለ፣ የምትጠራጠረው ነገር ካለ፣ በድጋሚ የቀረ ሀሳብ ካለ ሀሳቧ እንድገልጽ እድል ሰጥቷታል። እስኪ ምን እንደምትል እናዳምጣትና ምንለው ነገር ይኖራል። ቪዲዮን አይተን እንመለስ።
ለማንኛውም ደህና ነሽ?
እግዚአብሔር ይመስገን።
እኔንም እስከ መታመም አደረስሽ።
Sorry።
ልጆች ደህና ናቸው?
ደህና ናቸው፣ ሰላም ናቸው።
ምን አዲስ ነገር አለ?
አዲስ ነገር እንግዲህ ያው እኔ ከሚዲያው በኋላ ማለት ከውጤቱ በኋላ የነበረው ስሜት ከባድ ነበረ። ራስን መሳት፣ ራስን ያለማወቅ፣ ተረጋግቶ ያለማሰብ፣ ያለማውራት፣ ተስፋ የመቁረጥ ስሜት ይሰማህና ደግሞ ተስፋ የሚሰጡ ሰዎች ላይ ተስፋ አድርገህ የምታወራቸው ነገሮች አሉ። ያ ማለት ደግሞ ያ ነገር ትክክል ነው ማለት አይደለም። ምን ማለት ፈልጌ ነው? ለምሳሌ አልተረጋጋውም። እንደምታየው ልክ ነህ። ከ2 ሰዓት በላይ ነው ያው የኔና የእሱ 30 ደቂቃ interview የተጠበቀው ሰው ያየው ወይ 30 40 ምናምን ደቂቃ ነው አይደለ? እኛ የነበርንበት ግን ከባድ ነበረ። ከ2 ሰዓት በላይ ምናምን አስቸጋሪ ሁኔታ ላይ ነበርኩኝ። ያ ከዛ በኋላ ደግሞ ትንሽ አገግሜ ትንሽ በተወሰነ መልኩ ከመረበሽ ተስፋ ከመቁረጥ ነገሮች ጋር የተናገርኳቸው ነገሮች አሉ። በጣም በጣም ከባድ ነው። ተስፋ ደግሞ ሰጠኝ ማለት ለምሳሌ ዮናስ ውጤቱ ከመታየቱ በፊት፣ ዮናስ ኃይሉ ደበላ ውጤቱ ከመታየቱ በፊት ምንድን ያለው? እግዚአብሔር ካለ ልጆቹ ሆኑም አልሆኑ እኔ support አደርግሻለሁ፣ እኔ ከጎንሻለሁ ብሏል። እግዚአብሔር ይስጠው። ያ ማለት ያ ውጤቱን ከማየቱ በፊት ነው። ውጤቱን ካየ በኋላም ደግሞ እስከ ማግባት ደረጃ እስከሚረዳኝ ደረጃ ብዙ ነገር ብሏል።
ጥንቃቄ አድርገንም አልተቻለም። አንዳንዴ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ።
አዎ ከባድ ነው። ያው ጠብቀህ የምትመጣውና እዛ የምትሰማው ውጤት የተለየ ይሆንብሃል። አንተ ጋር ያለው እውነትና እዛ ጋር ውጤቱ ለየት ሲልብህ በጣም ትደነግጣለህ። አልፈን የመጣኸው
የተለየ እውነት አለ አንቺ ጋር ከዚህ አሁን ከተፈጠረው ነገር?
ከውጤቱ ለውጤቱ አዎ።
ከውጤቱ በኋላ?
ከውጤቱ በኋላ ሳይሆን ከውጤቱ በኋላ ግምቴና ራስን የምታውቀው ነገር አለ እኮ፣ የራስህ የሆነ ነገር ገብቷል።
ከውጤቱ በፊትማ ግምትሽ ነው።
ነገርኩህ እኮ ተስፋ ትቆርጣለህ። ከዛ በኋላ ተስፋ ቆርጠህ ተስፋ የሚሰጡ ሰዎች ፊት ለፊት ሲቀመጡ እነሱ ላይ ተስፋ አድርገህ ከእነሱ ጀርባ ያሉትን ሰዎች ይቅርታ ጠይቀህ እሱ ሰውዬ በቃ ተስፋ አለው እኔ እኮ ነኝ ምናምን ሲልክ እሱ ላይ ተስፋ ታደርጋለህ። በቃ ድጋሚ ተስፋ ትቆርጣለህ። ያንን ሰው ትይዘውና ከሚዲያ ውጭ ከእሱ ጋር ትነጋገርና ልታደርግ የምትፈልጋቸው ነገሮች አሉ ከዛ ሰው ጋር አይደለ? በዛም ሰበብ ነው ቤተሰቡንም አሁንም ይቅርታ ጠየቅኩኝ። ያኔም ደግሞ ይቅርታ የጠየቅኩበት መንገድ ከውጤቱ በኋላ ነው። ያ ማለት ደግሞ ተስፋ ትቆርጣለህ፣ ትደክማለህ። በምንድን ነው ታውቃለህ? ሄድክ እኮ ብዙ መንገድ እዚህ ቤት ውስጥ የተሰራውን ውጤት ትክክል አይደለም አልኩኝና እዛ ሚዲያ ድረስ መጣሁኝ ራሴን ስለማቅ ማለት ነው። ገብቶሃል የምልህ ያ ሚዲያ ላይ የመጣሁት ውጤቱም ደግሞ ያው ሲሆንብህ በሚገርም ሁኔታ ተስፋ ትቆርጣለህ። በቃ ማንም ሰው ላይ በቃ የምትሆነውን ታጣለህ።
የወደቅከው የታመምከው እኮ የውሸት አይደለም። በቃ የጠበቅከው እኔ ጠብቄ የመጣሁት እናንተ ጋር ገብርኤልን ነው ምልክ አመስግኜ ሙስሊም ክርስቲያኑ ከኔ ጋር ስትጸልዩ ስትደክሙ ስታስቡልኝ የነበራችሁ ሰዎች ሁሉ አመሰግናችኋለሁ ብዬ ጥሩ ጥሩ ቃላቶችን ተናግሬ ወደ ቤቴ ለመግባት ነበረ። እንደውም ቤተሰቦቼንም አመስግኜ even እንኳን እናቴን ደውዬ ሁሉ ደውዬ እደውልልሻለሁ እሺ በየውሃ ሚዲያ ጠብቂ እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን ይሄን ጠብቄ እዛ ድረስ መጥቼ ታግዬ እሱን አስመጥቼ ማን ያምናል? ያንተ ጋር ያለውን እውነት እግዚአብሔርና አንተ ነህ የምታውቀው። ትልቅ ሚዲያ ላይ መጣክ፣ ከዚህ አለፍ ከለንደን አስመጣኸው። ለንደን ላይ የተሰራ ውጤት ትክክል አይደለም አልኩኝ። የሰውንም ማለት የእህቱንም ስም ጠቅሼ እሷ ልትሆን ትችላለች አልኩኝ። እሷ ልትሆን ትችላለች ያልኩበት ምክንያትም ደግሞ ነገርኩ። በቃ እኔና እሷ መሀል ያለመግባባት በመፈጠሩ እሷ ልትሆን ትችላለች ብዬ ነበረ። ስለዚህ ጸግዬ sorry አልኩኝ። እንደገና ደግሞ እሱም ደግሞ ከውጤቱ በፊትም እኔ ያለሁልሽ እሺ፣ ውጤቱ norm ጥሩም ሆነ መጥፎም እኔ ያለሁኝ ልጆቹ አሳዝኖኛል ምናምን ብሎ ተስፋ ሰጠኝ። አንተ ደግሞ በህይወት በቃ ተስፋ ትቆርጣለህ ማለት የመጨረሻ የዓለም መጨረሻ ሁሉ መስሎኝ ነበረ ታውቃለህ፣ እዛ ጋ የነበረው ግን ተረጋጋው፣ ወደ ራሴ ተመለስኩ። ምን ማድረግ አለብኝ? በቃ አሁንም ማድረግ ያለብኝን ነገር ያው በሚዲያ አላወራም። ነገ ላይ ደግሞ አሁንም ሌላ ነገር ቢፈጠር ጥሩ ስለማይሆን ማለት ነው። በራሴ ያሰብኳቸው ነገሮች አሉ ከፈጣሪ ጋር።
ከዚህ በኋላም እንግዲህ የእዮሃ ሚዲያ ጋዜጠኛ እንዲህ ብሎ ይጠይቃታል። ከዲኤንኤ ውጤቱም በኋላ አሁንም ልጆቹ የዮናስ ልጆች ናቸው ብለሽ ነው ወይ የምታስቢው ብሎ ይጠይቃታል። ለዚህ የሰጠችው ምላሽ አለ፣ እስኪ እንስማት።
አንድ ጥያቄ ግን እኔ ያለኝ ማለት አይ አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው?
ጠይቀኝ ጠይቀኝ።
ይሄን ባውቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበል ከሆነ ሰው ጋር ግንኙነት ፈጸመች። ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸመ። ከዛ ከዮናስ ጋርም ግንኙነት ፈጸመ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የከተማ ይሄን እኮ እኔ እንትን አይደለሁም፣ ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሄጄ እነግረዋለሁ። በቃ እርጉዝ ነኝ ወይም sorry ወልጃለሁ፣ የአንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረምራል። ገብቶሃል የምልህ physically ባይመሳሰሉ የኔ አይደለም ካለኝ ያስመረምራል። ከዛ ውጤቱ የእሱም የተበላሸ ሲሆን በቃ ማርገዣው ሰዓት የዮናስ ነበረ። Physically ልጆቹም የዮናስን ነው የሚመስሉ። ስለዚህ ሚዲያ ጋር ሄዳለሁ ማለት ነው። ይሄ ቢሆን እንኳን ገብቶሃል።
እዚህ ጋር እሷ እንደምትሰጠው መልስ እንደሆነ ከሆነ እንግዲህ በጣም ግራ እንደተጋባች ነው የሚያሳየው አይደለ? እኔም ደግሞ ግራ ያጋባኝ እንዴት ነው አንድ እናት ከፈለገችው አይነት ሰው ጋር ግንኙነት ይኑራት፣ ነገር ግን ልጅ ከወለደች በኋላ የልጆቹ አባት ማን እንደሆነ መለየት ያቅታታል ብላችሁ ታስባላችሁ? እኔ እንጃ። እስኪ እኔ እስከዛሬ በተለምዶም ስንሰማ እናትየው ከማን እንዳረገዘች በእንደዚህ አይነት አጋጣሚዎች ላይ በደንብ መለየት እንደምችልና እንደምታውቅ ነው እንግዲህ አይደለ? አሁን እሷ እያለችን ደግሞ ያለችው በጣም ግራ እንደተጋባች ነው እንግዲህ እያለችን ያለችው። ለማንኛውም ምን ታስባላችሁ? እስኪ ሀሳባችሁን አካፍሉን። አሁንም እንቀጥልና እንስማት ደግሞ እስኪ አሁን።
እኔ ግን ምንድን ነው ያደረኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ቀጥታ ማንን ነው complain ያቀረብኩኝ? አንተ ጋር መጥቼ እንዲመጣልኝ ስለፈለኩኝ የዮናስ ነው ብዬ አንተ ጋር መጣሁ። ያ ማለት እኔ ጋር እውነት ስላለ ማለት ነው።
አሁንም እኔ ጋር ነው እውነት ያለው እያለች ነው።
ስለዚህ ምንም አይነት፣ ቆይ ግልጽ እንዲሆንልኝ፣ ምንም አይነት ሌላ ግንኙነት አልነበረኝም ከሌሎች ሰዎች ጋር ነው እያልሽኝ ያለሽው አሁን እኮ።
ቢኖርብኝ መጀመሪያ ሚዲያ ላይ መጥቼ ጸገነትን አልወቅስም። ቢኖርብኝ ያንን ሰው ነው በቃ ያንን እቀበላለሁ። የሆነ መንደር ውስጥ ስሜ ይጠፋል የነበረው ነገር አሁን በእውነቱ እስኪወጣ መንደር ውስጥ ስሜ ይጠፋል፣ life ይቀጥላል። እከሌ ያኔ በነበረን ግንኙነት እኮ ጸንሼ ነበረ፣ የከሌ መስሎኝ እንደውም እሱ support እያደረገኝ ነበረ፣ የእሱ ተመረመረ አልሆነም፣ ግን ያንተ ነው ብዬ ለዛ ሰው ነው የምነግረው እንጂ ሚዲያ ላይ መጥቼ አልናገርም። ስለዚህ እኔ አሁንም እኮ ብናገር ምንም አይነት ትርጉም የለውም። ገብቶሃል የምልህ አሁንም ተስፋ የመቁረጥ አይነት ስሜት ውስጥ ነኝ። በሚዲያ ይሄን መናገር ማለት ሌላ አሁንም ሌላ አሁን ሰዎች የሚያወሩት ነገሮች አሉ።
አላወራም። በቃ ግን እኔና እሱ እግዚአብሔር ፍቃድ ከሆነ በራሳችን ተነጋግረን ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማድረግ በጣም እርግጠኛ ነኝ። በጣም።
መብትሽ ነው።
በለው በለው፣ በውጤቱ ምንም አላመነችበትም ማለት ነው። እሷ ራሱ በራሷ በጣም እርግጠኛ ናት። አሁን አጠራጠረኝ በጣም እኔ ራሱ ማለት ነው። እንዴ ምንድን ነው ይህ ነገር?
አንድ ጥያቄ ጠይቄሽ ነበር ታስታውሻለሽ? ምናልባት
ከውጤቱ በፊት ነው በኋላ ነው የጠየቅኩት?
በፊት በፊት፣ የመጀመሪያው ገና ድሮ ድሮ፣ እሱን ላታስታውሻለሽ። እሱን አይደለም፣ የመጀመሪያ እንደመጣሽ አንድ ጥያቄ አንስቼልሽ ነበር። ስናወራ calculate እያደረግን ነበር። ለመጨረሻ ጊዜ ብዬሽ ነበረ፣ መቼ ነው ብዬሽ ነበረ እና እስካሁን ማስታወስ አልቻልሽም እሱን ቀን። ምናልባት የሚመልስልሽ ነገር መልስ ይኖራል ብዬ ስለማስብ ነው።
እንትን እኮ ፎቶ ልኬላታለሁ እኮ አለ እኮ። በነገራችን ከዚህ የ period ቀን እኮ በነገራችን የዮናስ ልጆችን ለማረጋገጥ ያው ብቁ አይደለም። ያው በዚህ ሰዓት ዮናስ እኮ አረጋገጠ። ግን ምን ያደርጋል መሰለክ፣ አስፈላጊ ከሆነ እኔ በጣም ብዙ depression፣ በጣም ብዙ ስቃይ፣ መከራ ከማርገዜ አንድ ጀምሮ መከራ የደረሰብኝ ሴት ስለሆንኩ የመጨረሻ ያየሁበትን የ period ቀን ለማስታወስ ወረቀት ማምጣት አለብኝ ማለት ነው። እያንዳንዷን ቀን ስጽፍ ስለነበረ።
እሱ ከመጣበት ቀን ጋር፣ እሱ ወደ ኢትዮጵያ ከመጣበት ቀን ጋር ምን ያህል ልዩነት አለው?
Okay፣ ይኸውልህ እሱ ከመምጣቱ እሱ በአንድ መጣ አይደለ? Period ኤ መጥቶ ቆሞ በዘጠነኛ ቀን ነው እሱ ኢትዮጵያ የመጣው። ስለዚህ 16 ቀን ወደዛ ታረጋለህ፣ 2 ቀን 15 ቀን 14 ቀን ወደዛ ታረጋለህ፣ 2 ቀን ደግሞ gap ነበረች፣ እሷን ትጨምርባታለህ አለ። Ultrasound by the way ስታሰራ ብዙ ጊዜ የመጨረሻ የቅርብ ነዋ ለ period ክ የአንደኛ ዙር ቅርብ ነክ ለማስታወስ በጣም ቅርብ ስለነበረ ኪያ የመጨረሻ የ period ሽን ቀን ትነግሪኛለሽ ይልሃል ዶክተሩ። ምክንያቱም እኔ በወሩ ነው ሂጄ ወር ሳይሞላ ስለሆነ የታየሁት በወሩ ምናምን ስለሆነ በዚህን ቀን ምናምን ትላለህ። ለማስታወስ ቅርብ የሆነ ቀን ስለሆነ ትነግረዋለህ እና ነግሬው ነው። በተለይ ደግሞ ለልጆቹ አንዳንድ ነገሮች የ period ቀን መጨረሻ ቀን የሚጠይቁ ለዛም ይመስለኛል እሱን ቆጥረው ነው የልጁን እድገት ቆጥረው ደምረው በዛው የሚቀጥሉት። ያችን የመጀመሪያ ቀን የአልትራሳውንድ ውጤት ነው። ሌላ ቦታ እንኳን move ብታረግ ከምታረግበት ክትትል ሌላ ቦታ ብትሄድ እንኳን እሷን ይዘህ ነው የምትሄደው። እዚህ ስመጣ ራሱ እዛ ስከታተልበት የነበረውን ይዤ ነው የመጣሁት።
እሱ በአንድ ነው ወደዚህ የመጣው አልሽ?
ኢትዮጵያ በአንድ መጣ። ከዛ በአንድ ግንኙነት ነበረን እስከ ያ ማለት period ኤ ቆሞ በዘጠነኛ ቀን ኢትዮጵያ መጣ። ስናወራ ነበረ። Anyways አንድ ነገር ልንገራችሁ። Sample የሰጠን ጊዜ ተመርምረሃል አይደለ እንደ አንተ ለምን ዋሸክ ስለው ታክሞ ነው የመጣው። ማለት ሕክምና ስለ እዚህም ደግሞ የሆነ ሕክምና ልናረግ ፈልገን ነበር። 2 ቀን 2 ዓመት ሞክረን እርግዝና አልመጣ ሲል ወይ ከአንቺ ይሁን ወይ ከኔ ይሁን ተብሎ የሆነ የመሀንነት የመካንነት ምርመራ ቦታ ራሱ ለሳምንት ነው ቀጠሮ የሚይዙ ስልካችን ይዘው ምናምን ነገር ቀጠሮ ይዘን ሁሉ ነበረ እዛ ሕክምና። ከዛ እንደ አጋጣሚ እሱ ለስራ ጉዳይ ወደ ለንደን ሄደ። ወደ ለንደን ሲሄድ ሕክምና አደረገ። ሕክምና አድርጎ normal ነክ ማስወለድ ትችላለህ፣ ግን ወደ አፍሪካ ስትሄድ ወደ ሚስትክ ሀገር ስትሄድ 5 ቀን ሲቀርክ መድኃኒት እንሰጥሃለን ብሏል። እሱም ደግሞ ይህን መድኃኒት ተጠቅሜ ነው የመጣሁት የሚገርምሽ ነገርም ሲለኝ ነበረ እና
ስለዚህ በአንድ መጣ። ከዛ መቼ ነው?
በ19 ቀን ደግሞ እኔ check አደረኩ።
Check አደረግሽ።
በ19ኛ ቀን ማለት ነው።
ኢትዮጵያ በገባ በ19ኛ ቀን አደረግሽ።
check አደረግሽ።
እሺ። ከዛ መጸነስሽ ተረጋገጠ።
አዎ፣ ጽንስ እንደሆንኩኝ አወቅኩኝ፣ እርጉዝ እንደሆንኩ አወቅኩ። ደስ አለን ምናምን ነገር። በ47 ቀን ደግሞ እንትን ሄድኩኝ፣ ማነው ስሙ ሆስፒታል ሄድኩና አልትራሳውንድ 47 ቀን ነው ተብሎ ተነገረኝ።
አልትራሳውንድ።
Yeah፣ ያኔ ደግሞ እሱ እዚህ አልነበረም፣ ሂዷል። ሂዶ ሶስት ነው ሁለተኛ ቀኑ ምናምን ነገር ነው አራተኛ ቀኑ ምናምን exact የሆነ ቀኑን አላውቅም፣ ሂዶ ማለት ነው። እና ለእሱም ፎቶ ልኬለታለሁ። ያው የመጀመሪያ የአልትራሳውንድ ውጤት እዚህም ላለው ሰው ልኬያለሁ።
ስለዚህ በድምሩ አሁን እንደውም መደመር ከቻለ በአንድ መጣ እሱ ኢትዮጵያ። ከዛ በኋላ እሱ ኢትዮጵያ መጥቶ ከዛ ከሄደ በኋላ ያው አልትራሳውንዱ እነዚህ process ኦች ካለፉ በኋላ በምን ያህል ጊዜ ልጆቹን ወለድሻቸው?
Okay፣ የወለድኩት 9 ወር አልሞላም። ልጆቹን ስወልዳቸው በ8 ከምናምን ሳምንታቸው ነው። በጣም አንድ ሳምንት አንድ ሳምንት ምናምን ለ9 ወር አንድ ሳምንት 2 ሳምንት እንደዛ ነገር ሲቀር ነው መሰለኝ የወለድኩትኝ። ምክንያቱም አንዷ ልጅ ታፈናለች፣ መውለድ አለብሽ። እኔ እኮ ለክትትል እጄ ነው እንደውም እኮ የልብ ምቷ ትክክል አይደለም፣ አንዷ መውለድ አለብሽ ተባልኩኝ እዚህ ሆስፒታል። ከዛ እንደውም በቃ ተመልሼ ልብስ ልውሰድ ስል እንደውም risk ኡን አንወስድም እኛ፣ መቀመጥ አለብሽ፣ ቤት ላይ ያሉ ሰዎች ደውዪ ነው ያሉኝ። እቤት ሰው የለኝም፣ አዲስ ልጅ ነች ልጄ የምታግዘኝ ልጅ ምናምን አልኳቸው። አንወስድም፣ ፈርመሽ ነው መሄድ ያለብሽ ሁሉ አስፈርመውኝ ሁሉ ነው በራይድ የመጣሁት። በራይድ መጥቼ ልብሶች ምናምን ወስጄ፣ አንድ ልጅ አለች፣ እሷን ወስጄ ሄድኩኝ። 2 ሰዓት ላይ ነው ማታ surgery ተደርጎ።
እንግዲህ አሁን ይሄ ሁለተኛው፣ የመጀመሪያው ምርመራ እንደዛ ነው። ሁለተኛው ምርመራ እንግዲህ ደግሞ ያው ይህን ውጤት አሳይቶናል። ስማቸውን እንግዲህ እዛም ላይ ሳነብ በማን ነው፣ በዮናስ ነው የሚጠሩት እና ይሄ ጉዳይ ላይ ያወራችሁ፣ ተነጋገራችሁ፣ እዚህ ላይ ሀሳብ አለሽ? ሀሳብ ካለሽ ከልጆቹ ስም ጋር።
ማለት ከውጤቱ በኋላ ነው። ከውጤቱ በኋላ።
ከውጤቱ በኋላ።
ያው ይሄ ስም እንግዲህ ያኔ ያወጣሁት ያው እኔ እርግጠኛ ስለሆንኩ ነው። እንግዲህ ያው ስለሆንኩኝ ሰርተፊኬት ማለት አንዴ ነው ሆስፒታሉ የሚሰጥ፣ by the way ታውቃለህ። አንድ ሴት ልጅ እርግጠኛ ስትሆን ነው ሂዳ። እሱም ደግሞ እኮ የሆነ ነገር ባይኖረው፣ by the way አንድ ነገር ልንገራችሁ፣ sorry እሺ። አንድ ሰው እርግጠኛ ሳይሆን የሆነ ነገር የሚጠራጠረው ነገር ሳይኖር አራቴ plane ከለንደን እዚህ ከለንደን እዚህ አይልም፣ አይመጣም። የሆነ ነገር እሱም ባይኖረው ገብቷል። አልሳ አሁን በሆነ በአንዳንድ ነገሮች እንዴት በሆነ መልኩ አላቅም፣ እግዚአብሔር ያው ይፋ አላወጣውም። በእኔ በኩል ያለው ነገር እውነት ነው፣ በሱ በኩል ደግሞ ያው በወረቀት ምክንያት ያላመነበት ነገር አለ። Still ግን እግዚአብሔር ያውቃል።
እንግዲህ
ደከመኝ፣ የእውነት ነው የምልህ። በቀደምም ብያቸዋለሁ። በቃ እግዚአብሔር ያውቃል። እኔ ደከመኝ ነው ያልኩት። እውነት ማለት ይደክመሃል። ሂደ ሂደ ሁለተኛ እሱ አሁንም በዚያ ሰራ እዛ ሰራ፣ እሱም መጨቅጨቅ ከባድ ነው። በዛ ላይ ደግሞ ከወረቀቱ በፊትም ከውጤቱ በፊትም ያው እሱ ይቅርታ ሲጠይቅ፣ በዛ ላይ ደግሞ ረዳሽ አለው አይዞሽ።
ያላሳመነሽን ነገር እስቲ ግልጽ አድርጊ። ማለት አሁን ለምሳሌ አሁን አልሽኝ እሱ ለምሳሌ ተጠራጥሮ ማለት የሆነ ነገር ቢኖረው ነው አንድ አራት ጊዜ አምስት ጊዜ የመጣው አልሽኝ። Of course አንድ ሰው ከአንዲት ሴት ጋር ግንኙነት፣ ወሲባዊ ግንኙነት ካለው እና አርግዣለሁ ወልጃለሁ ካለችው ይህን ማድረግ አለበት፣ ግዴታው ነው ብዬ አስባለሁ። አይደለ? እስኪያጣራ ድረስ ግዴታው ነው ብዬ አስባለሁ። ለምሳሌ እዚህ ሁሉ process ውስጥ እኮ ባትገቡ፣ ለምሳሌ ተማምናችሁ ቀጥላችሁ ቢሆን በቃ ትኖራላችሁ አይደለ? So ምክንያቱ ምንድን ነው? ያ ሰው ከአንቺ ጋር የነበረው ግንኙነት ነው። ወሲባዊ ግንኙነት ስለነበራችሁና ስላረገዝሽ እስከዛም ስለወለድሽ ነው አይደለ? ይሄ ግዴታውም ጭምር ነው ልልሽ እፈልጋለሁ። መጥቶ አሁን አራት ጊዜ አምስት ጊዜ መምጣቱም ያው እንዳልሽው እውነታው እቺ ልጅ እኮ የእውነት የኔ ልጅ ሊሆን ይችላል በሆዷ የያዘችው ብሎ ሊገምት ይችላል። ለምን? ግንኙነት ስላለች። ምንም አይነት ግንኙነት ባይኖራችሁ አይመጣም አይደል? ይመጣል አይመጣም?
አይመጣም።
አዎ። ስለዚህ ግንኙነት ስለነበራችሁ ነው። እኔ አሁንም እንደው ለመጨረሻ ጊዜ የምጠይቅሽ፣ ምክንያቱም እኔ አሁን መጫን አልፈልግም ማንንም ሰው፣ አንቺንም ማንንም ሰው መጫን አልፈልግም። እውነታው እናንተ ስለምታውቁት እና ፈጣሪ ነው የሚያውቀው። አንቺና ፈጣሪ ናችሁ የምታውቁት እውነታውን በነገራችን ላይ።
በጣም ትክክል። እሷና ፈጣሪ ብቻ ነው እውነቱን ሊያውቁት የሚችሉት። እሷ በእርግጠኝነት እውነቱን ታውቋለች።
ባለፈው ብዬሻለሁ፣ አባት በፍለጋ አይገኝም።
ትክክል ነው።
ማለት እየተሞከረ ምናምን አይገኝም።
ትክክል
ገሌ ነው check ላድርገው፣ ሲቀጥሎ ደግሞ ገሌ ነው። መቼም የሆነች ሰዓት በሰዓታት ልዩነት ውስጥ at least ግንኙነት ካላደረግሽ በስተቀር፣ ጥቃት ካልደረሰብሽ በስተቀር፣ ለምሳሌ አሁን ሴቶች እህቶች ወንዶች ጥቃት ያደርሱባቸዋል። በአንድ ቀን ጥቃት ካደረሱባቸውና እንደው ጸንሰው የመውለዱ እድል ከመጣ የየትኛው ልጅ እንደሆነ ላያውቁት ይችላሉ እስኪመረመር ድረስ። Because ጥቃት ነው። ሁሉም ሰው ያንን ስላደረገ በየትኛው ሰዓት ጽንስ እንደያዘች ስለማይታወቅ፣ ትልቅ ሰው ነሽ አንቺ። በዛ ሰዓት መቼም ግንኙነት ከማን ጋር እንደነበረሽ አንቺ ብቻ ነሽ።
በጣም።
እኔ አላውቅም፣ ሌላም ሰው አያውቅም። እና ከፈጣሪ ቀጥሎ ያልኩሽ ያንን ነው። እና like አሁንም ካለ እድሉ፣ ማለት የማግኘት እድሉ ካለሽ ወይም የማሰብ እድሉ ካለሽ ይሄ እድል አንቺ ጋር አለ ልልሽ።
Okay፣ ይኸውልህ አሌክስዬ፣ ምን አለ መሰለህ፣ አንደኛ እኔ ህፃን አይደለም፣ ሁለተኛ ደግሞ እኔ ከሁሉም ሰዎች ጋር እየወጣ ወይ ቢዝነስ የተቀበልኩም በቃ ማላቃቸው ሰዎች ጋር እየጠጣው ምጨፍር አይነት ሴት አይደለሁም። እሱን ካገኘው በፊትም በኋላም ያቀኛል እሱ በደንብ ታውቃለህ፣ ያውቁኛል፣ የሚያውቁኝ እኔን እንዲህ ሰው አቅሻለሁ የሚለኝ አይነት አይደለሁም። ሰው የኔን የሚያቀኝ እንዲያቀኝ ከፈቀድኩለት ነገር ውጭ ማንም ሰው አያቀኝም። አሌክስ፣ እኔ እንድታቀኝ ከምፈቅድልህ ነገር ውጭ በታምር አታቀኝም። በቃ አለቀ። አዎ። ስለዚህ ሰዎች እንዲያውቁኝ የምፈቅድላቸው ነገሮች አሉ። ለምሳሌ ከዮናስ ጋር ስለጠጣው ብቻ ከሁሉም ሳጠጣለሁ አይደለም። ከዮናስ ጋር የሆነ ብዙ ቦታ የምንታይ ስለሆነ ከሁሉም ጋር እታያለሁ አይደለም።
እግዚአብሔር ይስጠው። ቤት ተከራይቼ በምኖርበት ሰዓት ያው ቀለል ያለ ቤት ነው፣ support ያደርገኛል። ስራም ደግሞ ያው በራሴም ከሱ ጋር ብዙ ጊዜ ከማሳለፍ የተነሳ ስራም አቁሜ ነበረ። ይረዳኝ ነበረ። ምንም የሚጎልብኝ ነገር አልነበረም። የሚገርም ነገር እዛችው ቤትም ትንሽ ስለሆነች ቤቷም ክፍያዋም ምኗም ወጪዋም ይረዳኛል። ምንም ቢጎልብኝ እንኳን አማራጬ ከወንዶች ጋር እየወጣው ብር መቀበል አይደለም። ገብቷል። አማራጬ ብዙ አለ። መስራት እድል አለኝ፣ አቅም አለኝ፣ ሙያ አለኝ ምናምን ነገር እና ይሄን ማድረግ የምችል ሰው ነኝ እንጂ ከወንዶች ጋር ምናምን ነገር ይሄን አለ የማላውቀው አስበኳል። እንግዲህ ማርገዜን አርግዤ እንኳን ልነግረው ያልቻልኩበት ወንድ ምናምን አይደለም። እኔ አሁን ካረገዝኩኝ
ለምን ግን ቀጥታ የጠየቃትን ጥያቄ አትመልስለትም? ምንድን ነው ያጠራጠረሽ ነው ያላት አይደለ? በዲኤንኤው ለምንድን ነው የተጠራጠርሽው ነው ያላት። ቀጥታ እሱን ብትመልስለት እኮ ጥሩ ነው። እንደዚህ ዙሪያ ጥምጥም መሄድ አስፈላጊ አልነበረም። እስኪ
ካረገዝኩኝ በቃ የዮናስ ነው ወይ ደግሞ የሆነ ሰው ላይ አርግዤ ከሆነ የዛ ሰው ነው ብዬ ነው እርምጃዬን የምወስደው። ነገርኩህ እኮ የመጀመሪያ ውጤቱ ላይ ውጤቱ ሲመጣ እዚህ ሰፈር እንኳን ማንም ያውቅ የለም። መጣች፣ ውጤቱ ወሰደች፣ ተመረመረ፣ አልመጣም አይደለ? ከዛ ምንድን ነው የማደርገው? ቀጣዩ እርምጃዬ በቃ አንተ አይገርምም የዛ ሰው ነው ማለት ነው ብዬ እዚህ ፍንፍና አድርጌ ከዛ ሰው ጋር እደዋወልና ነግረዋለሁ። አላምን ካለ በምትሄደው እርምጃ ትሄዳለህ፣ አለበለዚያ ደግሞ ራስህ ሰርተህ ልጆችን ማሳደግ ትችላለህ። ገብቶሃል? ይሄን ነው እርምጃ ማድረገው እንጂ ሚዲያ ላይ እንዴት የሚዲያን ተጽዕኖ እያወቅኩ የሚዲያን በሚዲያ የሚመጣበት እኔ እኮ አሁን ሰሞኑን ዩቲዩብ እና ቲክቶክ እያዩ አይደለም block አድርጌ፣ ምክንያቱም ከባድ ነው በቃ ገብቷል። እኔም ደግሞ ደከመኝ ያልኩት ምክንያቱም ሄድኳ እስከ ጥግ ድረስ ሂጄ ነገሮች አልሳካ ሲሉክ ትደክማለህ፣ ትሰለቻለህ፣ ሰውንም ማስቸገር ይሆናል። ይቅርታ መጠየቅ ያለብህን ጠይቀህ እዛ ጋር አብረህ መቀጠል ያለብህ ነገሮች አሉ፣ ነገ ማስተካከል ያለብህ እሱን ለማስተካከል ቀጣይ ትሆናለህ እንጂ አሁንም ገግመህ እዛ ሚዲያ ላይ በቃ ሌላ እንትን ማለት የለብኝም።
በነገራችን ላይ እኔ አሁንም እድል ከፈለግሽ ውጤቱ ላይ ቅሬታ ካለሽ አሁንም አለን እኛ በምትፈልጉት መልኩ አንቺም ዮናስም እንግዲህ ያለው ብሎሻል እስከ መጨረሻው። Even ውጤቱ ላይ ደግሞ እንትን ካለሽ ኮፒውን ይዘሽ ሄደሽ መጠየቅ ማጣራት ከተጠራጠርሽ ማለት ነው። ውጤቱ ላይ ጥርጥር ካለሽ መጠየቅ ትችያለሽ፣ ተቋም ስለሆነ ማለት ነው።
አንድ ደግሞ መናገር ነገር አለ። Sorry በጣም እኔ እውነት ስላለኝ እውነትን ይዤ ነው ይህን የሚያክል ትልቅ ተቋም ሚዲያ ላይ ወጥቼ በድፍረት ናና እናስመርምር። ያ ማለት የዮናስን ገንዘብ ፈልጌ አይደለም። እውነት ስላለና እውነት ተደብቆ ያው ያኔ በነበረው እንደዛ ስለነበረ ነው እናስመርምር ያልኩበት መንገድ ብሩን ፈልጋ ነው ፓስፖርት እንዲህ ምናምን ውጭ ሀገር ነው ወይ እኔ እና እሱ ስንገናኝ ውጭ ሀገር አውጣሻለሁ ምናምን ሊባል ይችላል። ያው አንተ ነቄ ከሆንክ ደግሞ ዲያስፖራዎች mood ነች ምናምን ነገር እስካለህ ድረስ ያው አብረህ ትሆናለህ ምናምን፣ ነገ ደግሞ የተሻለ ህይወት ሲኖር ትኖራለህ በሚለው ነው እንጂ እኔ እና እሱ መሀል እንደዚህ መሸዋወድ ብዙም አልነበረም። ብሩን ፈልጌም አልነበረም ሚዲያ ላይ የመጣሁት፣ ገንዘቡን ፈልጌ አይደለም፣ እውነትን ፈልጌ ነው የመጣሁት። አንተም ደግሞ እዚህ ቤት ድረስ መታችሁ ድጋሚ ቅሬታ ካለሽ ብላችሁ ያው ከ comment ኦቹ ከምኖቹ ከአንዳንድ ነገሮች አንጻር ቤቴ ድረስ መታችሁ ስለጠየቃችሁኝ ከልቤ ነው የማመሰግነው። በቀጣይ ከእናንተ ጋርም ደግሞ surprise ይኖራል ብዬ ተስፋ አደርጋለሁ። ይሄንን ስል ግን
ለእኛ ነው።
አዎ፣ ለወደፊት ከእግዚአብሔር ጋር በእናንተ ሚዲያ በኩል ያው
እንዲገለጽ የምፈልጊው
እንዲገለጽ የምፈልጋቸው ነገሮች ይኖራሉ። አሁን ደግሞ ምንድን ነው ምን እንዴት ነው የሚለውን ነገር ያው ግልጽ ማድረግ አልፈልግም ማለት ነው።
እሺ፣ የዛ ሰው ይበለን።
ምንድን ነው surprise ኡ? እኛን ራሱ suspense አደረገችን እኮ ይመስለኛል። እንግዲህ እንዳያችኋት በራሷ በጣም እርግጠኛ ናት። በድጋሚ የዲኤንኤ ምርመራ አድርጋ ውጤቱን በድጋሚ ይዛ ልትመጣ ይመስለኛል። እንግዲህ ከዛ ውጪ ሌላ surprise ያለ አይመስለኝም። እኔ ከሆነም ደግሞ የምናየው ጉዳይ ይሆናል። እንደኔ እንደኔ በአጋጣሚም ቢሆን ይህን ቪዲዮ ካየችው መመክራት ነገር ቢኖር ለልጆቿ መጥፎ ነገርን ባታስቀምጥ ጥሩ ነው። አሁንም ቢሆን ተረጋግታ አስባ ትክክለኛ የልጆቹን አባት ብትፈልግ ይሻላል ባይ ነኝ። እኔ ይህን የምለው ምንድን ነው እንግዲህ ቴክኖሎጂ እንግዲህ ዲኤንኤ ምርመራው ከአንዴም ሁለት ጊዜ ውጤቱን አረጋግጧል ብዬ ነው የማስበው። ልጁ ላይ የእሱ ነው ብሎ እንደዚህ ሙጭጭ ማለት አስፈላጊ ነው ብዬ አላስብም። እኔ ዮናስ እንግዲህ ልጆቹንም እረዳለሁ ብሏል። እንደውም አገባሻለሁ ጭምር ነው ያላት አይደል? የእኔ ልጆችን ባይሆን አገባሻለሁ ችግር የለውም እኮ ብሏታል። እና እሱ ላይ ያንተ ነው ብሎ ሙጭጭ ማለት ድጋሚ ሌላ ምርመራ ማድረግ ምናምን እኔ እንጃ ራሷን እንደዚህ ባታስገምት ጥሩ ነው ባይ ነኝ እኔ። እንደውም ባለፈው እንደውም ይቅርታ ጠይቃ ነበር እኮ አይደለ? እና አሁንም እንዳጠፋች አምና ይቅርታ ብትጠይቅ ምናምን ይሻላታል ለሷ ማለት ነው። እና ምንድነው አንዴ እኮ ይቅርታ ብትጠይቅ ሁሉ የሚናገራት ሰው ምናምን at least ትንሽ ረገብ ይላል ብዬ አስባለሁ። በጣም ብዙ ሰው ነው እየሰደባት ያለው። ምንም እንኳን እሷ ስህተቷን ባታምንም ብዙ ሰው እንግዲህ አሁን እየተናገራት ያለው ይመስለኛል ስህተት በመስራቷ ብቻ ሳይሆን ስህተቷንም አላመነችም፣ አሁንም ድረስ ስህተት እየሰራች እንደሆነ አላመነችም በሚለው ነው። እንግዲህ የሆነ ጥፋቷን አምና ይቅርታ ብትጠይቅ ኖሮ ሰውም የዚህን ያህል ተጽዕኖ የሚያሳድርባት አይመስለኝም ነበር። ለምን ሁላችንም እኮ ኃጢአተኞች ነን አይደል? እኛ ኃጢአትን እንጂ አልተቆጠረም፣ አልታየም፣ እንደዚህ በሚዲያ ላይ አልወጣም እንጂ ሁላችንም ኃጢአተኞች ነን እውነት ለመናገር። ግን እንደዚህ ሚዲያ ላይ የወጣ ችግር ሲሆን ደግሞ፣ ሚዲያ ላይ የወጣ ጥፋት ሲሆን ደግሞ ለሌሎች ሰዎች አስተማሪ ነው መሆን ያለበት። ሰዎች ይቃወማሉ። አዎ ልክ ያልሆነ ነገር ልክ አይደለም ማለት አለባቸው። ልክ ነው። ያው አስተያየት ስንሰጥ እኛም ደግሞ ያው በስድብ ባይሆን ጥሩ ነው። በተቻለ መጠን ያው አንዳንድ ሰዎች እንግዲህ ከራሳችሁ ካጋጠማችሁ ነገር አንጻር ምናምን ልትሳደቡ ትችላላችሁ። በጣም aggressive ልትሆኑ ትችላላችሁ። ከዚህ ጋር ተመሳሳይ የሆነ አይነት ታሪክ ያጋጠማቸው ብዙ አይነት ሰዎች ስላሉ በጣም ተበሳጭተው ሊያወሩ ይችላሉ። እንደዚህ አይነት case በተነሳ ቁጥር ማለት ነው። ያው ባለፈው እንዳልኳችሁ ብዙ አባቶች አሉ የራሳቸው ያልሆነ ልጅ የሚያሳድጉ ምናምን ነገር፣ እንደዚህ አይነት ሴት ሲያዩ እሷ ላይ በቀላሉ መፍረድ ይቀላችኋል ብዬ አስባለሁ። በመጨረሻም እንግዲህ ከዚህ በጣም መማር የምንችለው ነገር ምንም አይነት ችግር ምንም አይነት መከራ ቢመጣባችሁ በፍጹም ሚዲያ ላይ መውጣት እንደሌለባችሁ ነው። እንግዲህ በጣም በቃ የግድ ሚዲያ ላይ መውጣት ያለበት ነገር ካልሆነ፣ ሰው መፍትሄ የሚሰጣችሁ አይነት ነገር ካልሆነ በቀር፣ የሆነ አሁን ለምሳሌ እንደ ሄቨን አይነት ነገር ማለት ነው። ገብቷችኋል አይደለ? ሁላችንም ፍትህ ለሄቨን ብለን ለውጥ ሊመጣበት የሚችልበት መንገድ በጣም የሰፋ ነው። ገብቷችኋል? እንደዚህ አይነት ችግር ካልሆነ በቀር በፍጹም ሌላ አይነት ችግር እንደዚህ የቤታችሁን ገበና ምናምን ሚዲያ ላይ ማውጣት ማለት እጅግ በጣም ጎጂ ይመስለኛል። እንደውም የባሰ ችግር ሁላ ሊያመጣባት ይችላል እና ከእሷ ህይወት የምንማረው ይህንን ነው ብዬ አስባለሁ። ነገር ግን በጣም ደግሞ የገረመኝ ነገር አለ። ስታወራ ከመጀመሪያው እስከ መጨረሻው እንግዲህ አይታችኋት ከሆነ በጣም እርግጠኛ ናት። ምንም የተጠራጠረችው ነገር የለም። ምንም ሳትንተባተብ ነው የምታወራው፣ በፍጥነት ነው የምታወራው። እንደውም አይታችኋት ከሆነ ማለት ነው። እና የዚህን ያህል እንዴት እርግጠኛ ልትሆን ቻለች የሚለው ነገር በጣም ከባድ ነው። እና ያው አለም ሰገድ እንዳለው እሷና ፈጣሪ ብቻ ናቸው እውነቱን ሊያውቁት የሚችሉ። የእሱ ልጅ እንዳልሆነ እያወቀች ከሆነ ሚዲያ ላይ ወጥታ ዲኤንኤ መርመርልኝ ያለችው ከባድ ነው። እሱ ራሱ በጣም ድፍረት ይጠይቃል እኮ አይደለ? እና ስታስቡት እንግዲህ አሁንም አስመረምራለሁ ብላለች። ቀጣይ ውጤቱ ምንም ሊሆን ይችላል እንግዲህ አናውቅም። ለማንኛውም በሳይንስ እንግዲህ እውነቱ ተረጋግጧል። የዲኤንኤ ውጤቱም እንደሚያሳየው ዮናስ አባታቸው እንዳልሆነ ነው ለእሷ ልጆች። እሷ ግን ፈጣሪ እውነቱን ያወጣዋል ብላለች። የተጠራጠረችው ምን እንደሆነ ሲጠይቃት እስከ መጨረሻው ድረስ በተደጋጋሚ ነው የጠየቃት። ለምን እንደጠራጠረች ግን ልትነግረው አልቻለችም። በተደጋጋሚ ቢጠይቃትም በሌላ በሌላ መንገድ አድርጋ ሌላ አይነት መልሶች ነበር ስትመልስ የነበረው። እናንተንም እጠራጠራችኋለሁ ምናምን አላለቻቸውም። እነሱንም ግን ውጤቱን ከተጠራጠረች እነሱንም መጠራጠሩ አይቀርም በእርግጠኝነት። በእነሱ በኩል ነው ምርመራውም የተካሄደው። በቀጣይ ደግሞ እንግዲህ አዲስ ነገር ካለና ሌላ አዲስ ነገር የምንሰማ ከሆነ እስኪ እንጠብቃለን። ደግሞ እሱን ማየት ነው እንግዲህ ምን ማድረግ ይቻላል። ለማንኛውም ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። እስከዛው ድረስ ቸር ቆዩልኝ። Bye bye።